አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ብያለሁኝ። ዛሬ የመጣሁት በነገራችን ላይ ሰሞኑን ዛሬ በመጣሁበት ርዕስ ጉዳይ አንድ ሁለት ቪዲዮዎች የምለቅ ይሆናል፣ ተከታታይ እንድትከታተሉት በአክብሮት ጋብዛለሁኝ። ለዛሬ ግን ይዤ የመጣሁት በኢቢኤስ ቴሌቪዥን ቀርባ የነበረችው የልብስ ዲዛይነር በእሷ ላይ አንዳንድ ነገሮችን ማስተካከያ ለመስጠት ነው ማለት ነው። ያው በነገራችን ላይ ለምን በውስጥ አትነግሯትም፣ በውስጥ ለምን አትመክሯትም ልትሉ ትችላላችሁ። ማሰብ ያለባችሁ ያንን በቴሌቪዥን ነው፣ ጭራሽ በዩቲዩብ እንኳን አይደለም። ሕፃኑም አዋቂውም ትልቁም ትንሹም ያያልና አመለካከትን የመቀየር ኃይልና ብቃት አለው የተሰራበት ቦታው ማለት ነው። ብዙ ተመልካች ስላለው ማለት ነው። ስለዚህ እንደዚህ አይነት ነገር ደግሞ በአደባባይ በደንብ አድርጎ ረድ እየሰጡ ወይም ደግሞ በደንብ አድርጎ ጥፋት መሆኑን ተነግሮ ለህዝቡ መድረስ ስላለበት፣ ከዛ በኋላ ደግሞ ህዝቡ ደግሞ ልጁንም ሆነ ወይም ደግሞ እህቶች ደግሞ ምን ማድረግ እንዳለባቸው ትክክለኛውን ነገር ማወቅ ስላለባቸው ነው ማለት ነው። በመጀመሪያ ይህች እህታችን ምንድን ነው ያሳየችው የሚለውን ስናይ ብዙ ስህተቶች አሉ። እሷ ጭራሽ እኔ እንደማስበው ከሆነ ሂጃብ በኢስላም የተደነገገበት ዓላማ፣ የሂጃብ ጥቅም ወይንም ደግሞ ሂጃብ ምን ማለት እንደሆነ ከናካቴውም አታውቅም ብዬ መደምደም እችላለሁ። ምንም ነገር አታውቅም። ለዚህም የተለያዩ ማስረጃዎች አሉኝ ማለት ነው። የመጀመሪያው ማስረጃ ስናይ ሂጃብ እንደ ወቅቱ እንደ የእንትኑ ይለያያል የምንለብሰው ነገር አሉ። እኛ ደግሞ ሂጃብ የምንለብሰው ዓላማ ለበዓል፣ ለሰርግ ወይም ደግሞ ለኑሯችን እንዲያምርብን አይደለም። ሂጃብ የምንለብስበት እንትን የራሱ የሆኑ ዓላማዎች አሉት። ከዓላማዎቹ መካከል አንደኛ ራሳችንን ለመሸፈን፣ ማንነታችን እንዳይታወቅ፣ ምንነታችን፣ መልካችን ለወንዶች ፊትና እንዳይሆን። ሁለተኛ የምንሸፍንበት ደግሞ ሌላኛው ዓላማ ደግሞ አላህ ስብሐነሁ ወተዓላ ስላዘዘን፣ አላህ ስብሐነሁ ወተዓላ ሲያዘን ወይም ደግሞ ሴትን ልጅ ልበሱ ሲል ደግሞ ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለምም በዚህ ዙሪያ ሲናገሩ ልበሱ ያሉበት የሸርጥ የጅልባብ ወይም ደግሞ የሂጃብ ሸርጥ አለው። ከነዛ ሸርጦች መካከል ደግሞ አንደኛ ጠባብ መሆን የለበትም። ሁለተኛ ደግሞ ሂጃቡ ስስ መሆን የለበትም። ሶስተኛ ነገር እንደገና ደግሞ አሁንም ሂጃቡ ምን መሆን አለበት? ወፈር ያለ፣ ሰፋ ያለ፣ መሬት ላይ ደግሞ ቢያንስ አንድ ስንዝር የሚገተት መሆን አለበት። እነዚህ ከብዙ ዋና ዋናዎቹ ከብዙ ሸርጥ ዋና ዋናዎቹ ትንሾቹን ነው እየጠቀስኩላችሁ ማለት ነው። So ይህች እህታችን ደግሞ ሸሪዓውንም የማይጋጭ ከዘመኑም ጋር የሚሄድ፣ በመጀመሪያ ደረጃ የእኛ ሸሪዓ በየዘመኑ የሚታደስ አይደለም። ለማስታወስ ካስፈለገ ደግሞ ሀዲስ እንዳታስገቡኝ እንጂ አዲስ መጤዎች ሁሉ ጥመት ናቸው። ጥመት ደግሞ ወደ እሳት ነው የሚመራው የሚል ሀዲስ፣ ግልጽ ሀዲስ አለ። ስለዚህ እሷ ከዘመኑ ጋር እሷ focus ያደረገችው የጸጉር ዘለላዋ እንኳን መታየት አይችልም። نعم እዚህ ጋር ጥሩ አድርገሻል። ነገር ግን ያ ብቻ አይደለም። ያንኑም ደግሞ ቃልሽን ሽረሸዋል። እጎና የተቀመጠችው ጠያቂዋ ለእኔ ሂጃብ ምረጭልኝ ብልሽ ምን አይነት ትመርጭልኛለች ስትላት መስማት ትችላላችሁ። እዚህ ጋር ምን አለቻት?
ለአንቺ ጸጉርሽ እንዲታይ ወደኋላ የሚታሰር አለ፣ እሱ ያምርብሻል።
ሰማችሁ አይደል? ጸጉርሽ እንዲታይ ፀጉርሽ እንዲታይ የሚል ሂጃብ ማለት ነው። ፀጉርሽ እንዲታይ የሚያደርግ ሂጃብ ማለት ነው። በሂጃብ ስም ይሄ አይደለም፣ ክልክል ነው። ይህንኛው ሂጃብ አይደለም የሚባለው። ይሄ ከምዕራቡ ዓለም ጋር ምንም ልዩነት የለውም። ምንም እንትን ነገር የለውም። ሌላው እህታችን ደግሞ ብዙ የሰራቻቸውን ስራዎች ስትናገርም ሰምቻታለሁ። ያሳየቻቸውን መድረክ ላይ አለ። ለምሳሌ ያሳያቸውን መድረክ ላይ እስኪ እንይ፣ ተከታተሉ። Screen ኑ ላይ ተከታተሉ።
ባህላዊ ነገር አለው ይሄኛው።
ይሄ ባህላዊ ነው። የፊት ለፊቱ ጎጃም ትችያለሽ፣ ችግር የለውም። ለ normal ጊዜ ቀለል አድርገሽ ለብሰሽ ጥለት ተጠቅሜበታለሁኝ። ከኋላው ወገቡ ጋር እንትን ተጠቅሜበታለሁ። የሀገር ባህል ልብስ የሀገር ጥለት ተጠቅሜበታለሁኝ። ከኋላው ወገቡ ጋር ብቻ ነው የያዘው። ብትን ያለ ጨርቅ ነው። እጁ ሰፊ ነው።
አያችሁ፣
ማክስ
ሙሽራ ነው።
ይህ አሁን ለምሳሌ እዚህ ጋር ምኑ ነው እስኪ ሂጃብ የሚመስለው?
አይ።
ሁሉም ከታች ወንዶች ናቸው ሱሪ አሳጥሩ የተባለው እንጂ ሴቶች መቼም ቀሚሳችሁን ጉርዳችሁን አሳጥሩ አልተባለም። በተቃራኒው ይልቅ አንድ ስንዝር የበለጠ መገተት አለበት ታች ማለት ነው። የእግሯ ጥፍር እንኳን እንዳይታይ ስትራመድ ማለት ነው። So ይሄ ምኑ ነው የእስልምናውን እንትን የጠበቀው ማለት ነው። ሸሪዓን የሚወክለው ምኑ ላይ ነው? አይወክልም። ለምሳሌ ፀጉር ተሸፈነና ከታች በሱሪ ተወጥሮ ከላይ ካፖርት ሾ ያኔ ይሄ ምንድን ነው? ይሄ ሂጃብ ነው እንዴ ስሙ? ሂም አይሆንም እንኳን ሂጃብ ማለት ነው። አሁንም የምነግራችሁ ውድና የተከበራችሁ እህቶቼ አብዛኛዎቹ የኔ ቻናል ላይ ከ71% በላይ የሚከታተለኝ ሴቶች መሆኑ አውቃለሁ ማለት ነው። ዩቲዩብ ባስቀመጠልኝ መረጃ መሰረት ማለት ነው። ስለዚህ የማስተላልፍላችሁ መልእክት ሂጃባችሁ ውበታችሁ ነው። ሂጃባችሁ ደግሞ ሞቀኝ ምናለኝ ከሰውነቴ ጋር ቅርጽ አይሄድም፣ ከሰውነቴ ጋር እንደዚህ አይሆንም፣ ይሄ ነው ፋሽኑ፣ ይሄ ነው ምኑ እያላችሁ በፋሽን አትመሩ፣ አይጠቅማችሁምና ማለት ነው። ሙቀቱንም ቻሉት፣ ሙቀቱንም ችላችሁ ልበሱ። ሌላኛው እንደገና ደግሞ የምላችሁ ነገር ምንድን ነው? ሁሌም የሚነሳ ጥያቄ አለ። ሱስ በሁለተኛው part የሚመጣበት ጉዳይ ነው። ኒቃም ከለበስን ባል አናገኝም፣ ባል የታይቶ ሊያጨን ይችላል። በዚህ ጉዳይ በሁለተኛው ቪዲዮ ላይ ታገኙታላችሁ። ኢንሻአላህ ነገ ወይ ከነገ ወዲያ የሚለቀቅ ይሆናል እንደ ሁኔታው ማለት ነው። ነገር ግን ዛሬ የመጣሁት ስለ እህታችን ጉዳይ ነው ማለት ነው፣ ስላቀረበችው ነገር ማለት ነው። ስለዚህ እህታችን ይህ ያስተላለፍሽው ነገር ስህተት ነው። የመጀመሪያው ደረጃ አማክሪ ሰው። Fashion design ሆነሽ ስትቀርቢ ያለውን ነገር እንደውም አስፍተሽ አንቦርቅቀሽ በደንብ አድርገሽ ስለ ሂጃብ ትምህርቱን ከቀሰምሽ በኋላ አንቺ መስራት ያለብሽ ልክ አንዳንድ አላህ ያዘነላቸው እንደሚያደርጉትና በተለይ ደግሞ አረብ ሀገራቶች ላይ እንደሚሰፉት ጥቁር ኒቃም ሌላም አይነት color ቢሆን ኒቃም ሆኖ ሰፊ የሆነ ወፍራም የሆነ ሰውነት የማያሳይ ሙሉ የተዘጋ ከዛም ደግሞ ከታይ አንድ ስንዝር የሚገተት ከዛም በላይ አድርገሽ ለመስራት ሞክሪ። ይህንን ካላደረግሽ ግን አንቺ አሁን ለህፃናቶችም ለታዳጊውም ለወጣቶችም ሴቶች መጥፎ አርአያ እየሰጠሽ ነው ያለሽው። ስለዚህ ይህ ተግባርሽ የሚያስመሰግንሽ አይደለም። ይህ ተግባርሽ ካላህም ጋር የሚያጣላሽ ነው። ስለዚህ ይሄ ፋሽን የሚለው ማንኛውም ሰው ሙስሊምም የሆነ ያልሆነም እንዲያቀለን የምፈልገው ነገር ኢስላምን አይወክልም በጭራሽ። የኢስላም 1%ን እንኳን አይወክልም። 1%ን እንኳን ማለት ነው። ከምንም የሌለ ነው ማለት ነው። ጠይብ አንተ እንደዚህ ካልክ እስኪ ትክክለኛውን ሂጃብ አለባበስ አሳየን፣ ትክክለኛ የምትለውን አንተ አሳየን ልትሉ ትችላሉ። ይኸው እዩ፣ በፎቶም ቢሆን አስደግፌ ያመጣላችኋል። ያው አያችሁታ። ይሄው ሌላኛውም እዚህ ጋር ማየት ትችላላችሁ።
እያያችሁን ነው። ምንነቷም አያስታውቅ። እያያችሁን ነው። ይህ ነው ኢስላም የሚያዘው አለባበስ ይህ ነው። እኔ እስከማቀውም እስከ እንትን እስከምልም ማለት ነው። ስለዚህ ይሄ በኢቢኤስ የቀረበው ምኑም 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 ኢስላምን አይወክልም። እንተቡ ሁላችሁም ማለት ነው። እንዴት ነው ትክክለኛ የሚለውን ካሰባችሁ በደንብ በተብራራ ሁኔታ ወደፊትም እያንዳንዱ ርዕስ ጉዳይ እያነሳሁኝ የምንወያይበት ይሆናል ማለት ነው። ቅድም ከነገርኳችሁም ርዕስ ጀምሮ እስከ ሌላ ርዕሶችም የሚገቡ ርዕሶች አሉበት። በሂጃብ ዙሪያ እንወያይበታለን፣ እናወራበታለን። እኔም የማወራው አደባባይ ላይ ስለሆነ፣ አደባባይ ላይ እያወራሁ ስለሆነ፣ አደባባይ ላይ ካጠፋሁ እርማትን መስጠት ትችላላችሁ፣ አደባባይ ላይ ማለት ነው። ለእኔም ከነገራችሁኝ ጥፋቴን፣ አደባባይ ላይ የሰራሁትን ጥፋት አደባባይ ላይ ማረም ካልቻልኩኝ፣ እናንተ ደግሞ አደባባይ ላይ ይህን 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 ተናግሮ ተሳስቷል ብላችሁ ለእኔ ሳይሆን ህዝቡ እንዲማርበት፣ እኔን ሰምቶኝ የተበላሸው እንዲማርበት ለህዝቡን ማዳን ትችላላችሁ፣ ወይም ደግሞ ለህዝቡ አሳውቃችሁ ጥሩ ነገር ልትሰሩ ትችላላችሁ። ስለዚህ ውድና የተከበራችሁ ተመልካቾቼ፣ ይህ እዚህ ጋር ያያችሁት ነገር ሁሉም ምኑም ቅርጹም ይዘቱም ኢስላምን አይወክልም። ስለዚህ እህቶች፣ ምናልባት ልታሰፉ እንደዚህ የከጀላችሁ፣ እስካሁን እየለበሳችሁ ደግሞ ቀልባችሁ እየተጠራጠረ የነበረ፣ እሷን ስታዩ ያ ጥርጣሬ ሙሉ ለሙሉ የተወገደላችሁ፣ no፣ ተሳስታችኋል። ወደ መጨረሻው ስህተት እየገባችሁ ነው ያላችሁት። ስለዚህ ለሴት ልጅ ሂጃቧ ይህ አይደለም ማለት ነው። ይህን እንዲታቁልኝ እፈልጋለሁኝ። ለቀጣይ ያለው የያዝኩት ርዕስ ያው ልነግራችሁ እወዳለሁ። ሁላችሁም የምትጠይቁት፣ አብዛኛው ሰው የሚያነሳው በጭንቅላቱ የሚመላለስ ጥያቄ አለ። እሱም ምንድን ነው? ኒቃም ከለበስን ባል የት እናገኛለን? የት አይቶ ያጨናል? ኢላ ገይሪ ዛሊክ የመሳሰሉ ጥያቄዎች አሉ። ለእነሱ ደግሞ በቀጣዩ ከነ ምርጥ ምሳሌ ጋር ይጠብቁኝ። ለማንኛውም share አድርጉ፣ ለሁሉም ይድረሳቸው። የሚቀጥለው ቪዲዮ እስከምንገናኝ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።